ዩኒቨርሲቲ እንደጨረስኩኝ ለ apprenticeship ወደ ቱርክ መሄድ ነበረብኝ። ስለዚህ በአንድ የትምህርት ቤት የ exchange program ወደ ቱርክ ሄድኩኝ። ለ6 ወር አንድ የ coffee processing machinery supply ለሚያደርግ company ወደ 6 ወር አካባቢ ለ East Africa representative ሆኜ እዛው ቱርክ base አድርጌ ነበረ የምሰራው። እና ስለዛ ለዚህ ለቡናው ዓለም በጣም exposed ሆንኩኝ እና በጣም ብዙ የቡና ገበሬዎች፣ process የሚያደርጉ exporter ኦች፣ ትልልቅ የቡና ኤግዚቢሽኖች ላይ ያው participate አደረግኩኝ ማለት ነው። እድሜ ወደ 22 አካባቢ ነበረ internship ኡን ስሰራ። እንደ አጋጣሚ ወደ ኢትዮጵያ ተመልሼ ይህንን company represent ማድረግ ነበረብኝ። ከዛ በኋላ የ foreign currency shortage ኡ መጣና ይህንን company represent ማድረግ በምችልበት ሁኔታ represent አላደረኩም። ግን ያው certified roaster ነበርኩኝ፣ አውቀዋለሁ ቢዝነሱን፣ ብዙ ሰዎች አውቃለሁ፣ ብዙ ገበሬዎች ተዋውቄ ነበረና የማሽኑ ሽያጭ ሊሆን አልቻለም። ስለዚህ then I shift ወደ ይሄንን ቢዝነስ ማጥናት ጀመርኩኝ ማለት ነው። እና ብዙ ገንዘብ አልነበረም እና ቡና መጀመር ቀላል ስራ አይደለም። በተለይ professionally በደንብ certified በሆኑ ማሽነሪዎች ትልልቅ የ full processing ስለሆነ በጣም ከባድ ነበረ። ከማውቀው እውቀት ጋር የሚመጥን ስራ መስራት ጀምር ስለነበረ ማለት ነው። ከሁሉም በላይ ቤት ክራይ በጣም expensive ነበረ። ስለዚህ እሱን የምናመልጥበትን መንገድ እንፈልግ ነበረ እና የትኛውን ሴክተር ነው ፖሊሲው sector favor የሚያደርገው፣ እንዴት ብጀምር ነው በ low cost መጀመር የምችለው ብዬ ሳስብ የነበረው አማራጭ የመንግስት ጥቃቅንና አነስተኛ ወይም small scale enterprise ነበረና SCA፣ Specialty Coffee Association certified ያደረገን ሁሉንም experience ይዘን የመጣ ነው። Proposal ኣችን በጣም ግልጽ ነበረና 240 ካሬ ጠይቀን 7 ወር ምናምን ካመላለሱን በኋላ 24 ካሬ ነው የሰጡን እና 24 ካሬ እሺ ብለን ተቀበልን። ምክንያቱም የሆነ ቦታ መጀመር ነበረብን እና 7 ወር ያለምንም ስለተመላለሰ 24 ካሬ ተቀበለን። ከዛ እንደ አጋጣሚ 24 ካሬውን የሰጡን ፎቅ ላይ ነው። ከዛ ይሄንን ማሽነሪ ይዘን ያው በአዲስ ካፒታል በኩል ይሄንን ማሽነሪ ይዘን ልንገባ ስንል ይሄ ትልቅ ማሽነሪ ነው፣ ፎቅ ላይ መውጣት አይችልም ተባለ። እንደገና እሱ ተዘጋ ለ6 ወር። ከዛ በኋላ ይሄንን ቆርቆሮ ሰጡን። ይሄ 60 ካሬ ነበረ። በግምት ወደ አንድ አመት 2 አመት አካባቢ ዝግ ነበረ። እዚህ ሰፈሩ አሮ ነው ልጆች hangout የሚያደርጉበት፣ ሰብረው ገብተው የሚያድሩበት ምናምን አይነት ቦታ ነበረ። ስለዚህ ያው renovate ማድረግ ነበረብን ይሄንን እና ማሽነሪው ታሽጎ በመጣበት ቦታ ነበረ መስራት የጀመርነው ማለት ነው። እና literally ለ furniture ለሌላ ነገር ብዙ ነገር አላወጣንም። ስለዚህ የምንወደው አይነት ቦታ እንዲሆን ስለፈለግን ብቻ፣ ማለት ወደነው እንድንመጣ ስለፈለግን፣ ከሁሉም በላይ ደግሞ ምግብ ስለምናመርትበት ንጹህ እንዲሆን ፈለግንና ያው በዚህ መልኩ ነው አንድ በአንድ አንድ በአንድ እያየን ዲዛይን ያደረግነው ከቦታ አንጻር ማለት ነው። ግን whole ፕሮጀክቱን ስንሰራ በጣም የብዙ ሰው እርዳታ አለበት እና የጓደኞቻችንን ጉልበት በዝብዘናል በዚህ አቅጣጫ ማለት ነው። አሁን ምንም ነገር ሳይኖረን website ነበረን፣ mockup design ነበረን የፕሮጀክቱ፣ we have a project proposal፣ ቤታችን ምን እንደሚመስል somehow interior design ኡን ጓደኞቻችን ሰርተውልን ነበረ። ቀለም ስንቀባ፣ እነዚህን ነገሮች ስንሰቅል ስናስቀምጥ በጣም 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 ብዙ ሰው support አድርጎናል። Only thing we have ያን ጊዜ የነበረ በቃ የሰዎች ናቸው፣ ጓደኞቻችን ናቸው። እና አሁንም እዚህ ቤት ውስጥ ያሉት መጽሐፍቶች ምናምን ሁሉም ነገር collect የተደረገው፣ አንዳንድ ነገሮች collect የተደረጉት በሰዎች ነው። እና website፣ ፌስቡክ አሁንም campaign የሚያደርጉ ልጆች still በነፃ ነው serve የሚያደርጉን ማለት ነው። ቡና roast አድርገን pack አድርገን distribute ለማድረግ ነበር ለሱፐር ማርኬቶች፣ ለካፌዎች። እና የመጀመሪያው ሀሳባችን አልተሳካም። ለምን? ያሉት ሱፐር ማርኬቶች ቡና የሚገዙት በ credit እና በ consignment ነው፣ ወይም በረዥም ጊዜ በሚከፈል ብድርና ወይም ደግሞ ሲሸጥ በሚከፈል ነው። እና እኛ ደግሞ እንደ ጀማሪ ቢዝነስ በሱ እሱ ውስጥ መግባት አንችልም። ለምን? በ3 ወር ዛሬ ሰጥተን ከ3 ወር በኋላ ሂሳብ መቀበል አንችልም። ስለዛ ያው ወደዚህ ወደ coffee shop እንትኑ shift አደረግን። በተመሳሳይ ሁኔታ ግን የሚገዙ ካፌዎች አሉ። በሱፐር ማርኬት ደረጃ ገና ማከፋፈል አልጀመርንም። አሁን ስናየው የቢዝነሱን ሁኔታ More እያደላን የመጣ ነው ወደ ካፌው ነው። አሁን እዚህ ቦታ ላይ ዛሬ በድምሩ አሁን serve የምናደርገው በጣም ትንሽ ነገር ነው። ሻይ፣ ማኪያቶና ቡና ብቻ ነው እና የታሸገ ቡና መጥተው የሚገዙን ሰዎች አሉ። እና በድምር በግምት ከ250 እስከ 300 ባለው range ውስጥ በቀን ሰዎች እዚህ የመጡ ይጠቀማሉ። እንደምታዩት በጣም ገባ ያለ ቦታ ነው። It's not in the center። ያም ሆኖ ግን ይህንን ሁሉ ሰው ወደኛ pull ማድረግ ችለናል። ግን still ዋናው ምርታችን ቡና አሽገን ማከፋፈል ነው። ስለዚህ ያንን አቅም በሱፐር ማርኬት ደረጃ፣ በካፌዎች ደረጃ ሙሉ በሙሉ አውጥተን መሸጥ እስክንችል ድረስ፣ ማለት market ኡ በሚፈልገው credit ከሆነ በ credit መሸጥ እስክንችል ድረስ ይህንን ነው ማድረግ የምንፈልገው። እና በቅርብም ወደ መካኒሳ አካባቢ branch coffee shop ለመክፈት አስበናል ማለት ነው። እና ዋናው ዋናው ዓላማችን ከቡና ላይ ትልቅ ገንዘብ ማግኘት ብቻ አይደለም። አሁን እኛ የ5 ብር ቡና ነው የምንሸጠው። ኢንተርኔት በነፃ provide እናደርጋለን። በጣም የሚያምር ambiance create አድርገናል፣ ቦታ create አድርገናል። We have a bookshelf አለ። ሰዎች ከ1 ሰዓት ከ2 ሰዓት በላይ ይቀመጣሉ። Of course ሰዎች እንደ ቤታቸው ሶስት ቡና ምናምን ይጠጣሉ። አንዴ ቁጭ ብለው ሶስቴ ምናምን ይጠጣሉ እና we love that። ምንድነው የሆነው? ያ ቡና ሊጠጡ ልጆች መጡ። ከዛ they love the space። እንደ አጋጣሚ ሙዚቀኞች ናቸው፣ ተማሪዎች፣ የዚህ jazz school ተማሪዎች ናቸው። እነሱም perform የሚያደርጉበት ቦታ ይፈልጉ ነበረ። ስለዚህ ለምን jazz night አናዘጋጅም አሉ። I said yes። ስለዚህ በወር 2 ቀን እየመጡ ሙዚቃ ይጫወታሉ። አሁን ነገሩ ትንሽ አደገና እንደገና ጃዝ እና ግጥም የሚያቀርቡ ሰዎች አሉ ማለት ነው።
ጅማቴን በጣጥሶ ካፌ ላይ ሲቀመጥ እቴ ሳልል በፊት እህ ብዬ እንደማመጥ።
የሆነ የደስታ መልእክት ነው እንዲተላለፍ የምንፈልገው። ደስ የሚል፣ የሚያንጽ፣ የሚያነቃቃ፣ የሚጠቅም ነገር እንዲሆን ነው የምንፈልገውና ለዛ ሰው ሲገባ ሁሉንም ነገር ራሱ አይቶ ሳይጨርስ ደስ ይላል ይላል። ስለዚህ እኛ ራሱ ያኔ ደስ ይለናል። ምክንያቱም እሱ ስለሆነ ማለት ነው። I mean, that's the core፣ የቢዝነሳችን core ነገሩ እሱ ስለሆነ በቃ ደስ ይላል። ሰው ገብቶ እንትኑን መንፈሱን energy ውን ልክ ሲያገኘው በቃ ደስ ይለናል። ጨረስን ማለት መመለስ ይችላል ሰው። እና ገና ይሄ ፕሮጀክት እንደገና አድጎ ምናምን እኛን ሊያስደስተን ምናምን አይደለም የምንጠብቀው። እና እሱ በቃ ሁልጊዜ ያስቀጥረን። 1 ሰዓት ነው የምንከፍተው፣ 2 ሰዓት ነው የምንዘጋው። እንደዚህ አይነት commitment ኖሮን እኛ አያውቅም። እኔ እንደ ሰው ራሱ ሌላ ነገር ላይ ማለት ነው። ሶስት ነገር ኢትዮጵያ ውስጥ ቢዝነስ ለመስራት ያስፈልጋል ከተባለ እኛ የሄድንበት መንገድ የመጀመሪያው የልብ እርግጠኝነት ነው። ሰውየው መስራት የሚፈልገው ነገር ላይ በጣም እርግጠኛ መሆን አለበት። ከዛ በኋላ commitment ወይም መሰጠት አለበት። ለሚሰራው ነገር፣ ላመነበት ነገር መሰጠት አለበት። ሶስተኛ ከሰዎች ጋር ያለው ግንኙነት ወይም communication ማለት ነው። እና ኢትዮጵያ ውስጥ ሌላም ሀገርም ይመስለኛል ቢዝነስ ቀላል አይደለም። ግን እንትኑ የቢዝነሱ ባለቤት ወይም ባለ ራዕዩ ከዚህ ከቻሌንጁ መብለጥ አለበት somehow። አዎ፣ በጣም ብዙ challenge፣ እኛም ራሱ የሚጥሉን በጣም ብዙ challenge ኦች ነበሩ። በጣም የማይታመን ማለት ነው። አስበ ለሰከንድም አስበ ነው የማናውቀው። ግን somehow የተሸከምነው vision እና ራዕይ ከቻሌንጁ ስለሚበልጥ አሻግሮናል። Somehow ከዛ በላይ ስላየን ማለት ነው። ወደ 18 ሀገር አይቻለሁ አካባቢ። እዚህ ስመጣ ግን በጣም ደስ ይለኛል እና ደግሞ በጣም possible ነው። በጣም ብዙ ማይሰራ አልተሰራ ነገር አለ ኢትዮጵያ ውስጥ ቡናን ጨምሮ ማለት ነው። በጣም ብዙ ማለት ነው። እና አንዳንዴ